ሰላም ሰላም፣ ውድና የተከበራችሁ የባንቺ ዩቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ በመጀመሪያ በወለጋ የዘር ማጥፋት ለተደረገባቸው ለንጹሐን የአማራ ሕዝብ ለሞቱት ነፍሳቸውን ይማርልኝ፣ ነፍሳቸውን በአጸደ ገነት ያኑርልን እላለሁ። እና ውድና የተከበራችሁ የአማራ ልጆች ደሞቼ፣ ዛሬ ደግሞ ማድረግ ያለብንን ትዊተር ብዙዎቻችን አከፋፈቱን እንችልበታለን። ብዙዎቻችን ተጠቃሚዎች ነን እና ብዙዎቻችን ደግሞ አይ እኛ አልቻልንበትም፣ እንዴት ነው የምንጠቀመው፣ እንዴት አድርገን ነው የምንከፍተው የሚለውን ዛሬ አብረን እናየዋለን ማለት ነው። በመጀመሪያ story ትገባላችሁ። ከዛ በኋላ ትዊተር ብላችሁ search ታደርጋላችሁ። በአማርኛ ማድረግ ትችላላችሁ፣ በእንግሊዝኛ ማድረግ ትችላላችሁ። እና እንትን እያልን እናየዋለን። እዚህ ጋር ትዊተር ብሎ መጣልኝ። እሺ፣ እዚህ ጋር እንደምታዩት ትዊተር አለ። ይህን search እናደርጋለን እና ራሱ click እስከሚያደርግ እና ሁላችንም ወደዛ ሄደን ትግላችን እስኪ ደግሞ በዛ እንሞክረው። ንጹሐን አማራ እየሞተ እኛ ሌላ ነገር የምንሰራበት ምንም አይነት አጀንዳ የምንቀይርበት ነገር የለንም። እባካችሁ ሁላችንም ትግላችን አናቋርጥ። ንጹሐን ነው እየተቀጠፈ ያለ። ያ የሚሞተው ሰው የኔስ እናት የኔስ አባት ቢሆን ብለን እንሰብ። ነገ ጧት መሀል ጎንደርና መሀል ጎጃም የማይገባበት ምንም አይነት ምክንያት የለውም። ምክንያቱም አሁን እኛ ጸጥ ካልን፣ አሁን እኛ በቸልተኝነት ካለፍነው ነገ ጧት ከኛ ጋር የማይደርስበት ምክንያት የለውም እና ስለዚህ እዛ ጋር ብዙ ባለስልጣናትን ስለምናገኝ ወደዛ እንሄድ። ይኸው open ብሎኛል። ስለዚህ አሁን እገባለሁ ማለት ነው። Okay፣ ከዚህ ጋር እንትን ብሎኛል፣ account እያለኝ ነው። እዚህ ጋር ስም ይለኛል። እኔ ስም እዚህ ጋር ስለመጣለት ይኸው። እዚህ ጋር ደግሞ ቁጥር ነው የሚላችሁ። እናንተ ኢሜይል ማስገባት ትችላላችሁ ወይም ቁጥር ማስገባት ትችላላችሁ። እኔ ቁጥሬን አስገባለሁ። Okay፣ ትክክል ብሎኛል። እዚህ ጋር ደግሞ birthday ይላችኋል። እሺ፣ ደስ ያላችሁን አድርጉት ማለት ነው። ስትፈልጉ እንደፈለጋችሁ ማለት ነው። እናንተ የተመቻችሁን ማድረግ ትችላላችሁ። እሺ፣ እኔ እንደዚህ አድርጌዋለሁ። እሺ፣ እዚህ ጋር next እለዋለሁ። Okay እለዋለሁ። እሺ፣ እዚህ ጋር message ይመጣል። Message ኡ ደግሞ በዚህኛው ስልኬ ስለሆነ አንዴ message እስኪመጣልኝ። Okay፣ message መጥቶልኛል። እኔ በቁጥሬ ስለከፈትኩ ነው። የመጣልኝን ቁጥር ወደዚህ አስገባዋለሁ። Next እለዋለሁ። Okay፣ እዚህ ጋር password ይለኛል። ደስ ያላችሁን password ማስገባት ትችላላችሁ። እኔ ለምሳሌ እንደዚህ አድርጌ 1 2 3 4፣ ለምሳሌ እኔ ዋነኛው የምጠቀመው በዛኛው ነው ትዊተሬ ማለት ነው። Okay፣ ትክክል ብሎኛል። እዚህ ጋር እንደዚህ አድርገዋለሁ። Next እለዋለሁ። እሺ፣ እዚህ ጋር profile አድርጊ ነው የሚለኝ። አሁን ማንሳት ከፈለጋችሁ ወይም ጋላሪ ውስጥ ገብታችሁ ማውጣት ትችላላችሁ። እኔ እዚህ ጋር በቃ የሚለውን አደርጋለሁ። በቃን ቀይ አሻራ የዜግነት ክብር የሚለውን እኔ በቃ አድርጌዋለሁ፣ መርጬዋለሁ። Okay፣ profile አደረኩት። Next እለዋለሁ። እዚህ ጋር ደስ ያላችሁ እንትን ማለት ትችላላችሁ። Okay፣ next እለዋለሁ። በስነ ስርዓት ተከፍቶልኛል ማለት ነው። ይኸው ተከፍቷል። እሺ፣ በዚህ መልኩ አሁን እኛ ጨርሰናል ማለት ነው። እዚህ ጋር ብዙ ባለስልጣናትን ታገኛላችሁ። አሁን ለምሳሌ ደመቀ መኮንን እኔ follow ላድርገውና ልግባ ቤት ውስጥ ማለት ነው።
እሺ፣ ደመቀ መኮንን ከ3 ሰዓት በፊት ምን ብሏል መሰላችሁ? በወለጋ አካባቢ አሁንም አሸባሪው የሸኔ ቡድን በንጹሐን ወገኖቻችን ላይ አሳዛኝ ጭፍጨፋ አካሂዷል። ጥቃቱ የአማራ ብሔር ተወላጅን ኢላማ ያደረገ ታጣቂዎችን ለመከላከል ሙከራ ባደረገ የኦሮሞ ተወላጆች ላይም ጭምር ያነጣጠረ ነው ይላል። ይህን እንግዲህ ከ3 ሰዓት በፊት ነው። ትናንት ዕለት ምን ብሎ ነበር መሰላችሁ? እዚህ ጋር ደግሞ የአብይ አህመድ ታገኛላችሁ ማለት ነው። አብይ አህመድ እዚህ ጋር ታገኙታላችሁ። እሱን ደግሞ ከቤቱ መግባት ትችላላችሁ። እሱ ያው ስለ ትናንት ለታ ነው ይህን እንትን ያለው፣ 21 ሰዓት ይላል። የጸጥታ አካላት የሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሸት ላይ ነው ይላል። እንግዲህ አደጋ የመከላከያ ሰራዊት አደጋ እያደረሰበት ስለሆነ ሸኔ እየፎረጠጠ ነው ይላል። እንግዲህ እዚህ ጋር ትናንት የተጻፈ ነው። መሸሸት ላይ ነው ይላል። የኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸው በዜጎች ላይ በደረሰው ሙከራ እያዘን ብሏል። እንግዲህ ዛሬ ስለ ዜጎች ምንም አይነት ያለው የለውም። ዛሬ በተደረጉት ነገሮች ምንም አላለም እና ስለዚህ ብዙ ባለስልጣናትን እዚህ ጋር ታገኛላችሁ። ብዙዎቹንም በዚህ ነው የምታገኟቸው እና ሁላችንም ወደ ትዊተር እንሄድ ማለት ነው። ትዊተር ላይ ሂደን የፈለግነውንና አስፈላጊ ነገር የምንላቸውን እዛ ጋር ሄደን መታገል ይቻላል እና ሁላችንም ወደዛ እንሄድ። ብዙዎቻቸውን ታገኙታላችሁ። እናገኘው ተሻገር ማንኛውንም የኢትዮጵያ ባለስልጣናትን እዛ ጋር ታገኟቸዋላችሁ እና ሁላችንም እዛ እና አዳነች አቤቤ እናገኘው ተሻገር፣ እሱ እስኪ ያሄ ዶክተር ደሳለኝ ማለት ነው። ይኸው ዶክተር ደሳለኝ ብዙዎች እየተቃወሙ ይገኛሉ። እኛም ከነሱ እየሄድን like እያደረግነ፣ እነሱ የሚቃወሙትን like እያደረግነ ከጎናቸው እንሁን። እኛም እርስ በርሳችን እየተደጋገፍን like እየተደራረግን እንትኑን እናውግዝ እላለሁ። ሁላችንም የበኩላችን እንወጣ እዛ ጋ ማለት ነው። በተለይ ሱለይማን አብደላ ጥሩ ጥሩ ነገሮች፣ ጥሩ ጥሩ መረጃዎችን ያመጣል። እሱንም እንትን እያልን እንከታተል እላለሁ እና አመሰግናለሁ። ሁላችንም ወደዚህ ወደ ትዊተር እንምጣ። ትዊተር ላይ ብዙ ነገሮችን መቀየር እንችላለን። እንግዲህ አከፋፈቱ በጣም ቀላል ነው። በዚህ መልኩ ከፍታችሁ እንጠቀም እላችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። አገራችን ሰላም ያደርግልን። የዜጎች ጭፍጨፋ።